ፕሬዝዳንት ኦባማ ኢትዮጵያ ውስጥ በአልሸባብ ሊገደሉ ነበር። ለመሆኑ ፕሬዝዳንቱ ላይ የታሰበው ጥቃት እንዴት ከሸፈ? ኦባማ ከኢትዮጵያ አምልጦ የወጡበት ሁኔታስ ምን ይመስል ነበር? የጎንደሮቹ ሟቾች በመታወቂያቸው ተለይተው መገደላቸው ተገለጸ። በጎንደር በመኪና ተሳፋሪዎች ላይ ስለተፈጸመው ጥቃት የተገኘ መረጃ አለ። ምሽት በሰዎች ላይ የወደቀው መብረቅ ሕይወት አጠፋ። ለመሆኑ ይህ አሳዛኝ አደጋ የተፈጠረው የትና እንዴት ነው? ከጤፍ የተሰራ ቢራ በአሜሪካ መሸጥ ጀምሯል። ኢትዮጵያዊ ስያሜ ያለው ይህ ቢራ በአሜሪካ አነጋጋሪ ሆኗል። ለመሆኑ ይህ ሐሳብ ከየት መጣ? የዚህ ቢራ ጣዕምስ እንዴት አይነት ይሆን? በኢትዮጵያስ ምድር እናየው ይሆን? ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች፣ እነዚህን ሁሉ ጥያቄዎች የሚመልሰው የትኩስና አዳዲስ መረጃዎች መሰናዷችን አሁን ይቀርባልና አብራችሁን ሁኑ። ፕሬዝዳንት ኦባማ ኢትዮጵያ ውስጥ በአልሸባብ ሊገደሉ ነበር። በአንድ ወቅት የዓለም አንቀሳቃሹ ሀገር አሜሪካ የመጀመሪያው ጥቁር መሪ ወደ ሀገራችን ሊመጡ ነው ተብሎ ከፍተኛ ሀገራዊ ሽርጉድ ውስጥ ተገብቶ እንደነበር የሚታወስ ነው። ተወዳጁ ፕሬዝዳንትም እንደተባለው ወደ ሀገራችን መጥተው ቡናችንን ጠጥተው ሀገራችንን በታዋቂው የንግግር ችሎታቸው አሞካሽተው በሰላም መሸኘታቸውን በወቅቱ በየስክሪኖቻችን ተመልክተናል። አሁን እየወጡ ያሉ መረጃዎች እንደሚሉት ግን የኚህ መሪ የኢትዮጵያ ቆይታ ብዙዎቻችን እንዳሰብነው አልጋ ባልጋ የነበረና በፈገግታ ተጀምሮ የተቋጨ አልነበረም። ይልቁንም ተሸርቦላቸው በነበረው ሴራ አሜሪካ የመጀመሪያውን ጥቁር መሪዋን ኢትዮጵያ ምድር ላይ ልታጣ የምትችልበት ስጋት ሁሉ ተፈጥሮ ነበር። የቀድሞዋ የአሜሪካ የተባበሩት መንግስታት ድርጅት አምባሳደር ሱዛን ፕራይስ ፕሬዝዳንት ኦባማ ኢትዮጵያን በ2015 በጎበኙበት ወቅት አልሸባብ ጥቃት ለማድረስ እንቅስቃሴ አድርጎ እንደነበር ገልጸዋል። አክለውም በወቅቱ የኢትዮጵያ የደህንነት ኃላፊ የነበሩት ተጠርጣሪው በክትትላቸው ስር እንደሆነ ቢነግሯቸውም እነሱ ግን ጥርጣሬ ነበራቸው። በመጨረሻም የደህንነት ኃላፊው ከተጠርጣሪው ጋር አየር መንገድ እንዳሉ ሲነግሯቸው በፍጥነት ከነበሩበት የአፍሪካ ህብረት ወጥተው ወደ አየር ማረፊያው በማምራት ከኢትዮጵያ እንደወጡ በቴክሳስ ትሪቢዩን ፌስቲቫል ላይ ተናግረዋል። የጎንደሮቹ ሟቾች በመታወቂያቸው ተለይተው መገደላቸው ተገለጸ። ከትናንት በስቲያ በጎንደር ዞን በመኪና ተጓዦች ላይ ጥቃት መፈጸሙ ይታወሳል። በዚህ ማን እንደሆኑ ባልታወቁ ሰዎች በተፈጠረው ጥቃት ሰዎች ሕይወታቸውን ማጣታቸውም በመንግስት ጭምር ይፋ ተደርጓል። ጠዋት ከጭልጋ ከተማ ወደ መተማ በሚጓዝ ተሽከርካሪ ከነበሩ ተሳፋሪዎች መካከል ግንት በተባለ ቦታ ላይ ታጣቂዎቹ የተሳፋሪዎቹን መታወቂያ እያዩ ስድስቱን ለይተው እንደገደሏቸው አንድ የጎንደር ከተማ ነዋሪ ለመረጃ ምንጫችን ተናግረዋል። ከጥቃቱ በኋላም የጎንደር ከተማና አካባቢው ወጣቶች ወደ ተለያዩ አቅጣጫዎች የሚወስዱ አብይ መንገዶችን በድንጋይ ዘግተው እንደነበርና አንድ ሆቴል እንዳወደሙ የዓይን እማኙ ተናግረዋል። የአማራ ክልል ፖሊስ ኮሚሽን ከጥቃቱ በኋላ ደረሰ ስለተባለው ግጭት ዝርዝር የምርመራ ውጤት እንዳልደረሰው ለጀርመን ሬዲዮ አስታውቋል። የጸጥታ ችግር በተከሰተበት የማዕከላዊ ጎንደር ዞን ጭልጋ አካባቢ አሁን አንጻራዊ ሰላም መኖሩን የክልሉ ሰላምና ደህንነት ግንባታ ቢሮ አስታውቋል። በጭልጋና አካባቢው በተፈጠረው ግጭት የሰው ሕይወት ጠፍቷል፣ ንብረት ወድሟል። የአካባቢው ነዋሪዎችም ችግሩ እልባት እንዲያገኝ እየጠየቁ ነው። በዚሁ ጉዳይ ለአብመድ ማምሻውን ማብራሪያ የሰጡት የአማራ ክልል የሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር በአካባቢው ተፈጥሮ የነበረው ችግር አንጻራዊ ሰላም ታይቶበታል ብለዋል። በአካባቢውና በጸጥታ ኃይሉ ላይ ጥቃት ሊያደርስ የነበረው የጥፋት ኃይልም አልተሳካለትም ነው ያሉት። አካባቢው በአንጻሩ ተረጋግቷል ያሉት አቶ አገኘሁ ችግሩን ለመቅረፍ የክልሉ ልዩ ኃይልና የመከላከያ ሰራዊት አባላት በጋራ እየሰሩ እንደሚገኙ አብራርተዋል። በአካባቢው አሁንም ድንገተኛ ጥቃት የሚያደርሱ ኃይሎች መኖራቸውንና የክልሉ መንግስት ጥፋተኞችን ለመያዝ ጥረት እያደረገ እንደሆነም አስታውቋል። የጥፋት ኃይሉ ዋና ዓላማው የመተማ ጎንደር መንገድን ዘግቶ ባለሀብቶች ምርታቸውን በወቅቱ እንዳይሰበስቡና ለገበያ እንዳያደርሱ በማድረግ በኢኮኖሚ ማዳከም ነው። በዚህ ደግሞ አንደራደርም፣ በአጭር ጊዜ መንገዱ ክፍት ይሆናል ብለዋል አቶ አገኘሁ። ህብረተሰቡ ከጥፋት ኃይሉ መላቀቅ እንደሚፈልግና ሰላም ወዳድ እንደሆነ እያሳየ እንደሆነም ነው ቢሮ ኃላፊው የተናገሩት። ጥፋተኛውን ለመያዝ እየተሰራ እንደሆነና የህዝቡን ጥያቄም በሰላማዊና በውይይት ለመፍታት ጥረት እየተደረገ መሆኑን አቶ አገኘሁ አስረድተዋል። በልዩ ኃይሉና በመከላከያ ሰራዊቱ መካከል የቅንጅት ክፍተት እንደነበር ያነሱት አቶ አገኘሁ በጋራ በመገምገምና የጋራ ኮሚቴ በማቋቋም ከወትሮ የተሻለ ቅንጅት እንደተፈጠረም ገልጸዋል። የጸጥታ ኃይሉም ጥፋት እንዳይደርስ በትዕግስት እየተጠባበቀ እንደሆነም ነው የተናገሩት። ግጭቱ እንዳይበርድ የሚፈልጉ አካላትና የመገናኛ ብዙሃን መኖራቸውን፣ ግጭቱም በሌሎች አካላት ድጋፍ ያለው መሆኑን መረጋገጡንም አቶ አገኘሁ አስረድተዋል። የሚዲያ አካላትም ትክክለኛውን መረጃ እንዲያደርሱ ጥሪ አቅርበዋል። አጀንዳው የአማራን ሕዝብ የማዳከም ነው ያሉት አቶ አገኘሁ የኢትዮጵያ ሕዝብም ይህን አውቆና አጀንዳ ከመቀበል ወጥቶ ሕዝቡን ከአጀንዳም ነፃ እንዲያደርግም ነው የጠየቁት።
አጀንዳ ለመስጠት ጥረት የሚያደርጉ አካላት በቁጥጥር ስር መዋላቸውንና በቅርብም ለመንግስትና ለሕዝብ ግልጽ እንደሚያደርጉ አስረድተዋል። ወጣቱም ከስሜታዊነት ወጥቶ በትዕግስት ድጋፍ ሊያደርግ እንደሚገባ ጥሪ አቅርበዋል። ምሽት በሰዎች ላይ የወደቀው መብረቅ ሕይወት አጠፋ። በጋምቤላ ከተማ ከሰማይ የወረደው የኤሌክትሪክ በትር በአሳዛኝ ሁኔታ በሰዎች ላይ በማረፉ የአንድ ሰው ሕይወት ሲያልፍ በአራት ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የክልሉ ፖሊስ ኮሚሽን አስታወቀ። የኮሚሽኑ ምክትል ኮሚሽነር ቱት ኮርን እንደገለጹት ጉዳቱ የደረሰው ትናንት በከተማው ከቀኑ 11 ሰዓት አካባቢ የጣለውን ከባድ ዝናብ ተከትሎ በቀበሌ 04 እና 05 በወደቀው መብረቅ ነው። በአደጋው የአንድ ሰው ሕይወት ወዲያውኑ ሲያልፍ በአራት ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል። የቆሰሉ ሰዎች በጋምቤላ ሆስፒታል ሕክምና የተደረገላቸው ሲሆን ከአንዷ ተጎጂ በስተቀር በአሁኑ ወቅት ሶስቱ የሕክምና እርዳታ አግኝተው ወደ ቤታቸው መመለሳቸውን ምክትል ኮሚሽነሩ ተናግረዋል። በደረሰው የመብረቅ አደጋ ሁለት የቀንድ ከብቶች መሞታቸውንም ምክትል ኮሚሽነሩ ገልጸዋል። ከጤፍ የተሰራ ቢራ በአሜሪካ መሸጥ ጀምሯል። በርካታ ኢትዮጵያውያን ከአየርና ከውሃ ቀጥሎ ወደ ሰውነታቸው ሳያስገቡ ከማይውሏቸው ነገሮች አንዱ ነው ጤፍ። ታዲያ ጤፍ ከሀገር ኮብልሎ አሜሪካን ከረገጠ ሰነባብቷል። ይሁን እንጂ እዚህ ኢትዮጵያ ውስጥ እንደሆነው በሀገር አሜሪካ ይህ ደቂቅ ሰብል ራሱን በእንጀራነት ብቻ አልቆጠበም። ሲለው ፓስታ ሲለው ዳቦ እየሆነ ተበልቷል። አሁን ደግሞ በአንድ ኢትዮጵያዊ ሐሳብ አፍላቂነት ከማጥገብም አልፎ ለማስከር እንደበቃ ተሰምቷል። አዲስ ጤፍ Amber Ale የሚል አገርኛ ስያሜን ይዞ ከአሜሪካዎቹ ቢራዎች ጎን በየመሸጫው ለመደርደር የበቃው ኢትዮጵያዊ ቢራ የተመረተው ንጉስ ቢራ በሚባል ኩባንያ ሲሆን ለገበያ የቀረበው ሰኞ ዕለት እንደሆነ የዚህ ኩባንያ መስራች አቶ ሚካኤል አለሙ ለመረጃ ምንጫችን ቢቢሲ ገልጸዋል። ከጤፍ የተሰራው አዲስ ጤፍ Amber Ale የሚል ስያሜ የተሰጠው ቢራ በዕለቱ በሶስት የአሜሪካ ግዛቶች ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ ውስጥ ለተደረገው ስርጭት 20,000 ጠርሙሶች ከጤፍ የተመረተ ቢራ ቀርቧል። በኢትዮጵያውያንና በኤርትራውያን ዘንድ ዋነኛ ምግብ የሆነውን የጤፍ እህልን ወደ ቢራነት መቀየሩ አዲስ ሐሳብ ከመሆኑ አንጻር አዲስ የሚል ስያሜ የተሰጠበትን ምክንያት አቶ ሚካኤል ያስረዳሉ። ቢራው ከሰርገኛ ጤፍ የተሰራ ሲሆን የአልኮል መጠኑም 5.4% ነው። ለጊዜው አንድ አይነት ቢራ ብቻ የቀረበ ሲሆን ከነጭ ጤፍ የተሰራውም በቅርቡ ለገበያ እንደሚውል እቅድ ተይዟል። የጤፍ እህል እጥረትም ሆነ ስጋት እንዳይፈጠር የጤፍ ምርታቸውን ከአሜሪካ ከሚገኙ ገበሬዎች የሚያገኙ ሲሆን አሜሪካ ለሚገኙ ትውልደ ኢትዮጵያውያንና ኤርትራውያን ተጠቃሚዎችም ፍላጎት በማይነካ መልኩ እየሰሩ መሆኑን አጽንኦት ሰጥተው ይናገራሉ። ጤፍን ለቢራነት ስንጠቀም ሊወደድብን ይሆን የሚል ሁኔታን ሊፈጥር ይችላል የሚሉት አቶ ሚካኤል እሱ እንደማይፈጠርም ያስረዳሉ። ለወደፊቱም ጤፍ ዘርተውና አብቅለው ቢራውን የማምረት እቅድንም ይዘዋል። ኢትዮጵያ ቡናን ጨምሮ የተለያዩ አዝርቶች መገኛ ብትሆንም የሕዝቡም ሆነ የአገሪቷ ተጠቃሚነት በጣም ዝቅተኛ መሆኑን የሚናገሩት አቶ ሚካኤል የጤፍ ምርትንም እንደ ምሳሌ ይጠቅሳሉ። የጤፍ ምርትን በባለቤትነት ለማስመዝገብ የሚደረገው እሽቅድድም የሚጠቀስ ሲሆን ከዚህ በፊትም ማሽላን ኢትዮጵያ ማስመዝገብ ባለመቻሏ በአንድ የካናዳ ኩባንያ መነጠቋ የሚታወስ ነው። ዓለም አቀፍ የኦንላይን መገበያያ በሆነው አማዞን ላይ የአሜሪካ ገበሬዎች ከጤፍ የተለያዩ ምርቶችን ለምሳሌ የጤፍ ፓስታና ከግሉተን ነፃ የሆነ ዳቦ በማምረት ይሸጣሉ። ከዚህ በተጨማሪም በጤፍ ላይ የተደረጉ የምርምር ውጤቶች እንደሚያሳዩት በንጥረ ነገሩ የተሻለ ይዘት ያለውና ቀጣዩ ልዕለ ምግብ ወይም the next super food እንደሆነ የሚናገሩት አቶ ሚካኤል ይህም ምርት ከዚህም አንጻር ኢትዮጵያውያን ተጠቃሚ ለማድረግ አልሞ ተነስቷል ይላሉ። እኛም የሀገራችን ምርት ላይ ቀድመን አንድ ነገር አናደርግም፣ ምክንያቱም ብዙ ጊዜ የእኛ ነበር ማለት እንጂ እኛ ምንም ነገር አድርገን አናልፍም የሚለው ነገር ነው ለዚህ ያነሳሳን ይላሉ። ንጉስ ቢራ ከጤፍ ቢራን ለማምረት ሐሳቡን ከጠነሰሰ 8 ዓመታትን ያህል ያስቆጠረ ሲሆን ከ3 ዓመት ወዲህ ፍቃዱን አውጥቶ ወደ ስራ ገብቷል። ኩባንያው እስካሁን ድረስ የሚታወቅበት premium craft lager ሲሆን በዲሲ፣ ሜሪላንድ እና ቨርጂኒያ ግዛቶች ወይም DMV ግዛቶች በተጨማሪ በኒውዮርክ ፍቃዳቸውን የጨረሱ ሲሆን በቦስተን፣ ሚኒሶታ እና ጆርጂያም እንቅስቃሴ በማድረግ ላይ ናቸው። ለዘመናት ቢራ የሚመረተው ከገብስ ብቻ የነበረ ሲሆን ከጊዜያት በኋላ የፍራፍሬ ጣዕም ያላቸው ቢራዎች በመምጣታቸውና የቤልጅየም ቢራዎች ወደ ገበያው ሰብረው መግባታቸው መነሻ እንደሆናቸውም ይጠቅሳሉ። በተለይም የቤልጅየም ምርት የሆነውና ስንዴን ጨምሮ ከብርቱካን ልጣጭ እንዲሁም ከአጃ የሚሰራው የብሉሙን ቢራ መምጣት ገበያውን እንደቀየረው ይናገራሉ። ባደረጉት ጥናትም ብሉሙን በኢትዮጵያውያን ዘንድ ተወዳጅ መሆኑ መነሻ ሆኗቸዋል። ከዚህም በመነሳት በጤፍ ላይ ምርምር ቢያደርጉ እንዲሁም ከጤፍ ቢራ ቢሰሩ ሀገሪቷንም ሆነ ጤፍን የማሳወቅ ዕድል እንደሚፈጥር ተስፋ በማድረግም እንዳመረቱት ያስረዳሉ። ነገር ግን ማምረቱ ቀላል እንዳልነበር የሚናገሩት አቶ ሚካኤል ጤፍ ባለው የተለየ ባህሪ ምክንያት ከከፍተኛ ምርምርና ሙከራ በኋላም ተሳክቷል።
ጤፍ በባህሪው ይተኛል፣ እንዲሁም ይዘቅጣል። እሱ እንዳይሆን በቴክኖሎጂ በመታገዝ ንቁ በሆነ መንገድ እንዲብላላ ወይም ferment እንዲያደርግ ብዙ ስራ ሰርተናል ይላሉ። የጤፍ ቢራ ጣዕም ምን አይነት ይሆን? የተለያዩ ንጥረ ነገሮችን በመጠቀም እንደተፈለገው አይነት ጣዕም ማምጣት እንደሚቻል የሚናገሩት አቶ ሚካኤል ቢራ ወፈር ወይም ጠንከር ሲል ሰው ስለማይመርጠው አሁን ገበያ ላይ የዋለው ቢራ ቀላል እንደሆነ ገልጸዋል። $33 ለመሸጥ የታቀደው ይህ ቢራ ጤፍ ያለውን የራሱን ይዘት እንዳያጣ አድርገው ከቢራም ጣዕም ራቅ እንዳይል ተደርጎ እንደተቀመመም ጨምረው አስረድተዋል። በአሁኑ ወቅት ምርቶቹ የሚሸጡት አሜሪካ ሲሆን በያዙትም እቅድ መሰረት ከ3 ዓመታት በኋላ ወደ ኢትዮጵያ የመላክ እንዲሁም በከፊል ኢትዮጵያ ውስጥ ገብተው የቢራ ፋብሪካ የመጀመርም እቅድ እንዳለ ጨምረው ገልጸዋል። ንጉስ ቢራ ኩባንያ የተቋቋመው በሶስት በትውልደ ኢትዮጵያውያን ቢሆንም ባለቤትነቱ አሜሪካ የሚገኙ በርካታ ቁጥር ያላቸውን ትውልደ ኢትዮጵያውያንና ኤርትራውያን የማድረግ እቅድና ሁሉም የሚሳተፍበት የማድረግ ዓላማ አላቸው። በአሁኑ ወቅት ኢትዮጵያውያንና ኤርትራውያን ዳያስፖራ የሚሳተፉበት ትልቅ ፋብሪካ የማቋቋም፣ ከጀርባው መዝናኛዎች፣ brew pub ወይም መቅመሻዎችን የማቋቋም እቅድ ያላቸው ሲሆን ለወደፊትም ጠጅና ጠላን በዓለም አቀፍ ገበያ ተወዳዳሪነቱን በጠበቀ መልኩ ለማምጣትም አስበዋል። እዚህ ሀገር ላይ ያለን ኢትዮጵያውያኖችና ኤርትራውያን ተባብረን መስራት ከቻልን አሁን እዚህ ሀገር ላይ እንዳሉት ሌማርት፣ ኤች ማርት እንዲሁም ሌሎች በቻይኖችና በኮሪያዎች የተቋቋሙ አክሲዮኖች አንድ ላይ በመስራታቸው ትልቅ ደረጃ ላይ መድረስ ይቻላል ይላሉ። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።